ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምናችሁ። ይህ ተወዳጁ የማንቸስተር ዩናይትድ የዩቲዩብ ገጽ ነው። በየዕለቱ ማንቸስተር ዩናይትድን የሚሸቱ አዳዲስ መረጃዎች የምንሰማበት ነው። ለቻናላችን አዲስ የሆናችሁ ቤተሰብ መሆን አትርሱ። በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ በዛሬው ዕለት የተሰሙ ወሳኝ የማንቸስተር ዩናይትድን መረጃዎች እነግራችኋለሁ። ቀጥታ ወደ መረጃዎች ያልፋለሁ። በማንቸስተር ዩናይትድ ቤት በአሰልጣኝ ሩበን አሞሪም ስር ጥሩ እንቅስቃሴ እያሳዩ ከሚገኙት የተከላካይ ስፍራ ተጫዋቾች መካከል አንዱ የሆነው ሃሪ ማጓየር ኮንትራቱን ሊያራዝም ከጫፍ እንደደረሰ ተሰምቷል። ሃሪ ማጓየር በአሰልጣኝ ሩበን አሞሪም ስር እንደ አዲስ የመሰለፍ ዕድል እያገኘና ጥሩ ተስፋ እየታየበት ነው። በርካታ የማንቸስተር ዩናይትድ ተጫዋቾች የፖርቹጋላዊውን አሰልጣኝ የ3-4-3 አሰላለፍ አጨዋወትን መላመድ በከበዳቸው በአሁኑ ሰዓት ሃሪ ማጓየር በአንጻራዊነት በዚህ አሰላለፍ ጥሩ ምርታን እያሳየ ነው። ለዚህም ነው ታዲያ ማንቸስተር ዩናይትድ በተጫዋቹ ደስተኛ ስለሆነ ውሉን ለማራዘም እየፈለገ የሚገኘው። ማንቸስተር ዩናይትድ ሃሪ ማጓየርን የሚፈልጉ በርካታ ክለቦች ጥያቄ ቢያቀርቡለትም ማጓየርን ግን ቢያንስ እስከ ክረምት የዝውውር መስኮት ድረስ በክለቡ ማቆየት ይፈልጋል። ሃሪ ማጓየርን የፊነርባቸው አሰልጣኝ ጆዜ ሞሪኒዮን ጨምሮ የሌስተሩ አሰልጣኝ ቫን ኒስተልሮይ እንደዚሁም በርካታ አሰልጣኞች ይፈልጉታል። በክለባችን በአሞሪም የ3-4-3 አጨዋወት ስልት ላይ በመሃል ተከላካይነት ሲጫወት ጥሩ ብቃት እያሳየ የሚገኘው ሃሪ ጃኮብ ማጓየር በአሞሪም ዘንድ ተፈላጊ ከሚባሉትና እምነት እየተጣለባቸው ከመጡ ተጫዋቾች መካከል ዋነኛው ሲሆን፣ ክለባችንም የማጓየርን ተጨማሪ የአንድ ዓመት ኮንትራት የማራዘም ውልን ተጠቅመው በክለባችን ቤት ቢያንስ እስከ ዓመቱ መጨረሻ ድረስ እንዲቆይ ለማድረግ መወሰናቸው ነው በሰፊው እየተዘገበ የሚገኘው። በትላንትናው ዕለት ሃሪ ማጓየር አሰልጣኝ ሩበን አሞሪም ከአሰልጣኝ ኤሪክ ቴንሃግ በተሻለ ማሸነፍና የአሸናፊነት መንፈስ በውስጣቸው አለ ማለቱ ይታወሳል። ታዲያ ሩበን አሞሪም ከሃሪ ማጓየር ጋር ጥሩ ግንኙነት እንዳላቸው እየተወራ ሲሆን ውሉን ለማራዘም ከጫፍ እንደደረሱ ነው የሰንደይ ኤክስፕሬስ መረጃ የሚያሳየው። የ39 ዓመቱ ፖርቹጋላዊ አሰልጣኝ ሩበን አሞሪም በራሽፎርድ ላይ ያለውን አቋም ግልጽ አድርጓል። ሩበን አሞሪም በቅርብ ጊዜ ወዲህ በክለብ ውስጥ ከሚገኙ ተጫዋቾች ጋር ሰጣ ገባ ውስጥ መግባቱ ይታወሳል። ይህም አሌሃንድሮ ጋርናቾና ማርከስ ራሽፎርድ ጋር ሲሆን በተለይም ከራሽፎርድ ጋር የገቡበት አለመግባባት አሁን ላይ እየተካረረ መምጣቱ ይታወሳል። ታዲያ ማርከስ ራሽፎርድ በበርካታ ጨዋታዎች የመሰለፍ እድል እያላገኘ ሲሆን ዛሬ እንደተሰማው ከሆነ ደግሞ ሩበን አሞሪም ማርከስ ራሽፎርድ ላይ ያለውን አቋም ግልጽ ሲያደርግ በእቅዱ ውስጥ በጭራሽ የለም። ታዲያ ራሽፎርድን እንደማይፈልገው የታወቀ ሲሆን እሱም ዩናይትድን ለመልቀቅ ቀን እየጠበቀ እንደሆነ ዩናይትድ ስኮት ነው ያስነበበው። በነገራችን ላይ እስካሁን ድረስ በቃል ደረጃ የነበረው የራሽፎርድና የሩበን አሞሪም ግጭት አሁን ላይ ራሽፎርድ በግልጽ ልቀቁኝ የሚል ደብዳቤ ማስገባቱ ተሰምቷል። ራሽፎርድ ወደ ማንቸስተር ዩናይትድ ያስገባው ደብዳቤ እባካችሁ ልቀቁኝ የሚል ሲሆን ይህም በክለቡ እንደማይቀጥል የሚያሳይ ነው ተብሏል። ማንቸስተር ዩናይትድ ማርከስ ራሽፎርድን ከክለባችን ጋር የሚለያየው ወሳኝ ውሳኔ ለመወሰንም ጥቂት ቀናቶች ብቻ ይቀሩታል። ማርከስ ራሽፎርድ ሁለት አማራጮች ብቻ እንደሚኖሩትም ተዘግቧል። ይኸውም አንደኛው የሳውዲ ሮሽን ሊግን መቀላቀል ሲሆን ሁለተኛው ደግሞ ከቱርክ ሱፐር ሊግ የሚመጡ ጥያቄዎችን መቀበል ነው። ምክንያቱም በራሽፎርድ ላይ ፍላጎት እያሳዩ ያሉ የስፔን ክለቦች በሙሉ አሁን ላይ ወደ ኋላ መሸሻቸው ተሰምቷል። ፈላጊው የነበረው ባርሴሎና ቢሆን ባለበት የፋይናንስ ችግር ምክንያት ማርከስ ራሽፎርድን ማስፈረም እንደማይችሉ ስለተረዱ ከዝውውሩ ወጥተዋል። ለዚህም ነው ማርከስ ራሽፎርድን በአሁን ሰዓት እየፈለጉ ያሉ ብቸኛ ክለቦች የሳውዲና የቱርክ ሱፐር ሊግ ክለቦች የሆኑት። ለዚህም ነው ተጫዋቹ ማንቸስተር ዩናይትድን መልቀቅ ካሰበ ወይ ወደ ሳውዲ ሮሽን ሊግ ወይ ወደ ቱርክ ሱፐር ሊግ ሊሄድ ይችላል የተባለው። ታዲያ ፊቼጄስ እንዳስነበበውም ከሆነ በስፔን የሚገኙ ክለቦች አሁን ላይ በራሽፎርድ ላይ ያላቸውን ፍላጎት መተዋቸው ነው የተሰማው። ማርከስ ራሽፎርድ ከአሰልጣኝ ሩበን አሞሪም ጋር ሰጣ ገባ ውስጥ ቢገባም አሰልጣኙ ግን ከሰሞኑ በጉዳትና በቅጣት ምክንያት በርካታ ተጫዋቾችን በማጣታቸው squad ኡ ስለጠበበ ምናልባትም ወደ squad ስብስብ ሊመልሱት ይችላል ሲባል ተገልጿል። አሰልጣኝ ሩበን አሞሪም ከፈረንጆቹ አዲስ ዓመት በፊት ለማንቸስተር ዩናይትድ ደጋፊዎች መልእክት አስተላልፈዋል። ፖርቹጋላዊው አሰልጣኝ በማንቸስተር ዩናይትድ ቤት መልእክት ሲያስተላልፉ አሰልጣኙ ከሰር አሌክስ ፈርጉሰን በኋላ ከመጡ አሰልጣኞች እጅግ አስከፊውን ጊዜ አሳልፈዋል። ይህም በመጀመሪያ 10 ጨዋታቸው አምስቱን የተሸነፉ የመጀመሪያው ከፈርጉሰን በኋላ ማንቸስተር ዩናይትድን ያሰለጠኑ አሰልጣኝ ሲሆኑ፣ እሳቸው ግን እንደተናገሩት ከሆነ አውቃለው አስቸጋሪ ጊዜ ላይ ነን፣ ነገር ግን መፍትሄው እኔ ጋ ነው ሲሉ ተናግረዋል። ሩበን አሞሪም ለማንቹሪያን ደጋፊዎች ባስተላለፉት መልእክት እያንዳንዱ ጨዋታ ዛሬያችንን የምንቀይርበት እድል ነው ሲሉ ተናግረዋል። እያንዳንዱን ጨዋታ ትኩረት መስጠት አለብን፣ ዛሬያችንን የምንቀይርባቸው እድሎች ናቸው ሲሉ በተለይም የኤዲ ሃውን ኒውካስትል ወደ ኦልትራፎርድ ከምናስተናግድባት ከዛሬዋ ምሽት ጀምሮ ሁላችንም አብረን ልንቆም ይገባል ብለዋል። ይህ የ2024 የመጨረሻ ጨዋታችን ነው። እናም ለምታሳዩን ድጋፍ ሁሉ በእኔና በተጫዋቾቼ ስም ከልብ አመሰግናችኋለሁ። ለሁላችሁም መልካም አዲስ ዓመት ብለዋል። ከአዲስ ዓመት መግቢያ ቀን ጀምሮ ካሁን በኋላ ያሉ ጨዋታዎች አዲስ ፈተና ናቸው፣ እባካችሁ አብራችሁኝ ሁኑ ሲል ነው ሩበን አሞሪም የተናገረው። በቀጣይ ብዙ ነገር እንደሚጠብቀንና ወደምንፈልግበት ቦታ ለመድረስ ከባድ ስራ እንደሚጠይቅ አውቃለሁ። ነገር ግን አዲሱ ዓመት 2025 ማሳካት ስለምንችላቸው ነገሮች ሳስብ ላቅ ያለ ደስታ ይሰማኛል ሲል ለማንቸስተር ዩናይትድ ደጋፊዎች ለአዲሱ ዓመት እንኳን አደረሳችሁ ሲል አሰልጣኝ ሩበን አሞሪም መልእክት አስተላልፈዋል። በማንቸስተር ዩናይትድ ቤት አሁንም በመልቀቅና በመቆየት አጣብቂኝ ውስጥ የሚገኘው ብራዚላዊው አንቶኒ በርካታ ክለቦች ፈላጊ ሆነው ብቅ እያሉ ነው። ባለፈው ሳምንት የአንቶኒ ወኪል አንቶኒን የሚፈልጉ በርካታ ክለቦች እያነጋገሩኝ ነው፣ ነገር ግን ዩናይትድ እስካሁን ድረስ አንቶኒን እፈልገዋለሁ ወይ አልፈልገውም ብሎ አላሳወቀኝም ሲል ተናግሮ ነበረ። ታዲያ የአንቶኒ ፈላጊ ሆኖ ብቅ ካሉ ክለቦች ውስጥ የስፔኑ ክለብ ሪያል ቤቲስ አንዱ ነው። ሪያል ቤቲስ በርካታ በክለባቸው የተገፉ ተጫዋቾችን በመሰብሰብ ሲታወቅ የብራዚላዊው አንቶኒ ፈላጊ ሆነው ብቅ ብለዋል። ዘ አትሌቲክስ እንዳስነበበውም ከሆነ ተጫዋቹንም ከክረምት ጀምሮ በጥብቅ ሲከታተሉት እንደነበረና አሁንም በእርሱ ላይ ያላቸው ፍላጎት እጅግ ጽኑ እንደሆነ ተነግሯል። በጥሩ የዝውውር መስኮትም ለ24 ዓመቱ የማንቸስተር ዩናይትድ ተጫዋች የዝውውር ጥያቄ ሊያቀርቡ ይችላል ተብሎ ተዘግቧል። ዘ አትሌቲክስ እንደተናገረውም ከሆነ አንቶኒ በአሰልጣኝ ሩበን አሞሪም ስር የመሰለፍ ዕድል እያገኘ ስለሆነ ምናልባትም ዩናይትድን ላይለቅ ይችላል ቢሉም፣ ነገር ግን አሰልጣኝ ሩበን አሞሪም አማራጮችን ካገኙና ሌሎች ተጫዋቾችን ወደ ክለቡ የሚያመጡ ከሆነ በተቀያሪ ወንበር ላይ የመቀመጥ ስጋት ስለሚኖርበት ሊለቅም ይችላል የሚሉ ፍንጮች አሉ። ዝውውሩ የሚፈጸመው ክለባችን ለአንቶኒ ያስቀመጠውን የዝውውር ገንዘብ ሪያል ቤቲስ በበቂ ሁኔታ አሟልቶ ከተገኘ ብቻ እንደሆነ ተዘግቧል። ማንቸስተር ዩናይትድ ሌላኛው አንጋፋው ተጫዋች በነፃ ሊለቅ ነው። በማንቸስተር ዩናይትድ ውስጥ በዕድሜም በስምም አንጋፋ ከሆኑት መካከል የመሃል ሜዳው ተጫዋች የሆነው ክርስቲያን ኤሪክሰን ከ6 ወራት በኋላ በማንቸስተር ዩናይትድ ያለው ውል ይጠናቀቃል። ታዲያ ይህ ውል ከመጠናቀቁ በፊት ወደ ነፃ ገበያው ከመውጣቱ የሚፈልጉት ክለቦች ካሉ ለመልቀቅ እያሰበ እንደሆነ ተሰምቷል። ተጫዋቹ በማንቸስተር ዩናይትድ ቤት በአሰልጣኝ ሩበን አሞሪም ስር እቅድ ውስጥ እንደሌለ የተነገረ ሲሆን ለተጫዋቹም ምንም አይነት የውል ማራዘሚያ አልቀረበለትም። ለዚህም ነው ምንም አይነት የማራዘሚያ ጥያቄ ስላልቀረበለት በክረምቱ ከማንቸስተር ዩናይትድ ጋር በነፃ የመለየት እድሉ እርግጥ እየሆነ ስለመጣ ታዲያ ጥያቄ የሚያቀርብለት ክለብ ካየ ሊወጣ እንደሚችል ነው ፋብሪዚዮ ሮማኖ የዘገበው። ፋብሪዚዮ ሮማኖ ከሰሞኑ በማንቸስተር ዩናይትድ ቤት ውስጥ የተለያዩ መረጃዎችን በመሰብሰብ በስፋት እያሰራጨ ሲገኝ፣ ይህም እንደሱ ዘገባ ከሆነ በርካታ የዩናይትድ ተጫዋቾች በአሁኑ ሰዓት በአሰልጣኝ ሩበን አሞሪም እቅድ ስር የሉም። ይህም በመሃል ሜዳው ስፍራ ላይ ያሉ ተጫዋቾችን ደግሞ በስፋት ያካትታል። ምክንያቱም ደግሞ በመሃል ሜዳ ያሉ የማንቸስተር ዩናይትድ ተጫዋቾች እድሜያቸው የገፋ በመሆኑ አሰልጣኝ ሩበን አሞሪም ደግሞ የረጅም ጊዜ እቅድ መስራት ስለሚፈልግ እድሜያቸው ከሄዱት ተጫዋቾች ይልቅ ወጣቶችን እንደሚመርጥ ተዘግቧል። አሰልጣኝ ሩበን አሞሪም በስፖርቲንግ ሊዝበን እያለም ከታች እያመጣ ወደ ላይኛው ክለብ የሚከታቸው በርካታ ታዳጊ ተጫዋቾች የነበሩ ሲሆን፣ ይህም የረጅም ጊዜ እቅድ ስለሚያቅድ በእድሜያቸው የገፉ ተጫዋቾችን እምብዛም አይፈልግም። ለዚህም ነው አሰልጣኝ ሩበን አሞሪም ከሰሞኑ በልምምድ ወቅት ከአካዳሚ ያመጣቸውን ተጫዋቾች እያሰለጠነና በልምምድ ወቅት ላይ እንዲሳተፉ እያደረገ ያለው። ታዲያ አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ቤት አንጋፋና እድሜያቸው የሄዱትን ተጫዋቾች ቀስ በቀስ በታዳጊዎች መተካት ይፈልጋል። ምንም እንኳን ማንቸስተር ዩናይትድ ልምድ ያላቸው ተጫዋቾችን ቢፈልግም የአሰልጣኝ ሩበን አሞሪም እቅድ ግን ወጣቶች ላይ ነው። ማንቸስተር ዩናይትድን የተመለከቱ የዕለቱን ወሳኝ መረጃዎች ወደ እናንተ አደረስኩኝ። ስላዳመጣችሁኝና ሁልጊዜ ቤተሰብ ስለሆናችሁ ከልብ እያመሰገንኩኝ ይህ ተወዳጁ የማንቸስተር ዩናይትድ ኢትዮጵያ ገጽ ነው። በየዕለቱ አዳዲስ ስፖርታዊ መረጃዎችን ለማግኘት የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ልንጋብዛችሁ እንወዳለን። ሰላም።